ሰላም ጤና ይስጥልን። በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች የከበረ ሰላምታችን በያላችሁበት ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹ እንደሚከተለው አስቀድመን እንጀምራለን። ጠቅላይ ሚኒስትር አብይ አህመድ በወሳኝ ጉዳዮች ዙሪያ አጥጋቢ ምላሽ አልሰጡም ተባለም። ለሰብአዊ ድጋፍ ወደ ትግራይ ከተጓጓዙት 3297 ተሽከርካሪዎች 1128ቱ አልተመለሱም ሲል የአደጋ ስጋት አመራር ኮሚሽን ተናገረ። አምባሳደር ስለሺ የኢትዮጵያና የአሜሪካ ግንኙነት በባህል ልውውጥ ተጠናክሮ እንደሚቀጥል ተናገሩ። የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉ ተሰምቷል። የትግራይ ሕዝብ የህወሓት ቡድን ወደ ሰላም ፊቱን እንዲያዞር ጫና ማድረግ አለበት አለ ትዴፓ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ጠቅላይ ሚኒስትሩ በወሳኝ ጉዳዮች ላይ አጥጋቢ ምላሽ አልሰጡም ተባለ። ማክሰኞ ሰኔ 7 ቀን 2014 ዓ.ም በሕዝብ ተወካዮች ምክር ቤት 13ኛ መደበኛ ስብሰባ ላይ ተገኝተው ከምክር ቤት አባላት ለቀረቡ ጥያቄዎች ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ በወሳኝና አንገብጋቢ ጉዳዮች ላይ አጥጋቢ ምላሽ አልሰጡም ሲሉ የተፎካካሪ ፓርቲ አባላት ተናገሩ። የፓርላማውን ውሎ በሚመለከት ሀሳባቸውን ያጋሩ ፖለቲከኞችና የሕግ ባለሙያዎች በምክር ቤቱ አባላት ከተለመደው በተሻለ ጠንከር ያሉ ጥያቄዎች ቢቀርቡም ጠቅላይ ሚኒስትሩ ግን አንዳንዶቹን አውቀውም ይሁን ረስተው ዘለዋቸዋል ብለዋል። ጠቅላይ ሚኒስትሩ በሰጡት ማብራሪያ ተገቢና ብዙዎችን የሚያስማማ በርካታ ሚዛን ደፊ ሀሳብ ማንሳታቸው በበጎ ጎኑ ያወሱት አስተያየት ሰጪዎቹ ሊመለስ ሲገባው ተድበስብሶ ያለፈ ያሉትን ሀሳብ አንስተዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ የጠቅላይ ሚኒስትሩ ማብራሪያ ለተጠየቁ ጥያቄዎች በቀጥታ መልስ መስጠት ላይ ብቻ ያተኮረ ቢሆን ኖሮ ሕዝቡ የተሻለ ውጤት ያገኝበት ነበር ብለዋል። ጠቅላይ ሚኒስትሩ መላው ሀገር በቀጥታ የሚከታተለው ውይይት እንደመሆኑ መጠን ለቀረቡላቸው ጥያቄዎች ልዩ ትኩረት ሰጥተው በቀጥታ መመለስ ላይ ቢያተኩሩ የምክር ቤቱን ውሎ የበለጠ የተሳካ ያደርገዋል ብለዋል ራሄል ባፌ። ፓርቲያቸው ኢዜማ ወክለው እንደማይናገሩ ያሳሰቡት መምህርና ፖለቲከኛ አቶ አበበ አካሉ በበኩላቸው ከፓርላማ አባላት የቀረቡ ጥያቄዎችን አንዳንዶቹ ያለቦታቸው የቀረቡና የወረዱ፣ ሌሎቹ ደግሞ ተገቢ የሆኑ ጥያቄዎችን ሆነው እንዳገኟቸው ይናገራሉ። ፓርላማ ውስጥ የተወሰነ ማህበረሰብ ወክለህ ብትቀመጥም ለሀገር መሪ የምታቀርበው ጥያቄ ግን ሀገራዊ ቅኝት ያለው ቢሆን የተሻለ ነው ሲሉም ጥቂት ጥያቄዎች የጎደላቸውን ነገር አስረድተዋል። የጠቅላይ ሚኒስትሩ ምላሽ በሚመለከት ደግሞ በጣፋጭ አንደበትና ቋንቋ ያስቀመጡት ብዙ ነጥብ መኖሩን በማስመር አንድ ቦታ ላይ ዳኞችና ሕግ አክባሪዎችን ጭምር ሌቦች አሉ በማለት ጭምር ደፋር ንግግር ማድረጋቸውን ይጠቅሳሉ። ሆኖም ጠቅላይ ሚኒስትሩ ሌቦች ባሏቸው አካላት ላይ እርምጃ ይወስዳሉ የሚለው ብዙሀን እንደሚጠራጠሩት ጠቅላይ ሚኒስትሩ የሚናገሩትን ሁሉ የማይፈጽሙ፣ የሚሉትና የሚናገሩት የማይጣጣምላቸው ሰዎች እየበዙ መሆናቸውን ያመለከቱት አቶ አበበ በፓርላማው የሰጡትን ቃልም በተጨባጭ ወደ መሬት አያወርዱትም የሚል ስጋት እንዳላቸው አክለዋል ሲሉ የዘገበው ሪፖርተር ጋዜጣ ነው። ለሰብአዊ ድጋፍ ወደ ትግራይ ከተጓዙ 3297 ተሽከርካሪዎች 1128ቱ አልተመለሱም ሲል የአደጋ ስራ አመራር ኮሚሽን ተናገረ። ሰብአዊ ድጋፍ ጭነው ወደ ትግራይ ከተጓጓዙት 3297 ተሽከርካሪዎች ውስጥ 1128ቱ እስካሁን አልተመለሱልኝም ሲል አመራር ኮሚሽኑ አስታውቋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ በትግራይ ክልል እየተደረገ ያለውን ሰብአዊ ድጋፍ ሁኔታ አስመልክተው ለኢትዮጵያ ፕሬስ ድርጅት እንደተናገሩት ለትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ አሁንም ቀጥሏል። በክልሉ 5.2 ሚሊዮን ወገኖች ድጋፍ እየተደረገላቸው ይገኛልም ብለዋል። እስካሁን ድረስ 3297 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የሰብአዊ እርዳታ ጭነው ቢሄዱም 1128ቱ አልተመለሱም ብለዋል። እስካሁን ለሰብአዊ እርዳታ የተሰማሩ የጭነት ተሽከርካሪዎች 3297 መሆናቸውን አቶ ደበበ ጠቁመው እስካሁን የተመለሱት ተሽከርካሪዎች 2169 ሲሆኑ ያልተመለሱት ተሽከርካሪዎች ቁጥር 1128 ናቸው ብለዋል። ባልተመለሱ ተሽከርካሪዎች የሚመለከተው አካል ክትትል የሚያደርግ ይሆናል። ለሰብአዊ አገልግሎት ከአዲስ አበባ መቀሌ 236 በረራ መደረጉንም አመልክተዋል። ይህም በአጋር አካላት አማካኝነት ለሰውና ሰብአዊ እርዳታ ጭነት ምልልስ የተደረገ ጉዞ እንደሆነ ገልጸዋል። ሰብአዊ ድጋፉ እየተደረገላቸው ያለው በ95 አጋር ድርጅቶች አማካኝነት መሆኑን ጠቁመው ድጋፉ ነዳጅን ጨምሮ ጥሬ ገንዘብ፣ መድኃኒትና የተመጣጠነ ምግብ እንዲሁም ምግብ ነክ ያልሆኑትን ጭምር ያካተተ እንደሆነ ነው ያስታወቁት አቶ ደበበ። በተጨማሪም ከሚያዝያ ወር ጀምሮ በለጋሽ አካላት አማካኝነት 2500 ተሽከርካሪዎች ሰብአዊ ድጋፍ ጭነው መቀሌ መድረሳቸውን ተናግረዋል። አምባሳደር ስለሺ የኢትዮጵያና አሜሪካ ግንኙነት በባህል ልውውጥ ላይ ተጠናክሮ እንዲቀጥል ገለጹ። በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ በኢትዮጵያና አሜሪካ በመካከል ያለው የቆየ የሁለትዮሽ ግንኙነት በባህል ልውውጥ ተጠናክሮ እንደሚቀጥል ገለጹ። አምባሳደር ስለሺ በቀለ ከቀድሞ የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር አምባሳደር ቲቦር ናጊ ጋር ተወያይተዋል። አምባሳደሩ ለቀድሞ የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትርና ከቴክሳስ ቴክ ዩኒቨርሲቲና ከአንጀሎ ስቴት ዩኒቨርሲቲ ለተውጣጡ 15 ተማሪዎች በኢትዮጵያና አሜሪካ መካከል ስላለው የቆየ የሁለትዮሽ ግንኙነት ገለጻ አድርገዋል።
ተማሪዎቹ ጋር ከተደረገላቸው ገለጻ በተጨማሪ የኢትዮጵያን ባህላዊ ቡና ስነስርዓት የመታደም እድል አግኝተዋል። የተማሪዎቹ የጉብኝት መርሃ ግብር በሁለቱ ሀገራት መካከል የጋራ መግባባትንና የባህል ልውውጥን ለማጎልበት እንዲሁም ወዳጅነትን ለማጠናከር እንደሚረዳ መገለጹን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉ ተሰማ። የከተማ አስተዳደሩ የኑሮ ውድነትን ለመቅረፍ እስካሁን ድረስ 1 ቢሊዮን ብር መድቦ የተለያዩ ምርቶችን ወደ ከተማዋ እንዲገቡ የተደረገ መሆኑን ገልጾ አሁንም የዘይት አቅርቦት ላይ እጥረት መኖሩን ካቢኔው አጽንኦት ሰጥቶ ከተወያየ በኋላ ለዘይት አቅርቦት ብድር የሚሆን 400 ሚሊዮን ብር ተጨማሪ ድጎማ መመደቡን አስታውቋል። በሌላ በኩል የከተማ አስተዳደሩ መሬትን ፍትሐዊ በሆነ አግባብ ለልማት ለማዋል 89 የሚሆኑ ቦታዎችን ለመኖሪያ፣ ለንግድና ለቅይጥ አገልግሎት እንዲውል የከተማውን ፕላን ባስጠበቀ አግባብ በግልጽ ጨረታ እንዲቀርብ ውሳኔ አሳልፏል። በከተማው ያሉ የመንግስት ሰራተኞች በማህበር ተደራጅተው ቤት የሚገነቡበትን አሰራር ለመወሰን በተዘጋጀ ደንብ ላይም ካቢኔው ተወያይቶ ውሳኔ አስተላልፏል። በዚህም በከተማ የሚኖሩና የቤት ችግር ያለባቸውን ነዋሪዎች ችግር በሚቀርፍ አግባብ የከተማ አስተዳደሩ መሬት የሚገነቡ የጋራ መኖሪያ ህንፃዎች ዲዛይን ማህበራቱን የማደራጀትና ግንባታው በሚጀመርበት ጊዜ የመቆጣጠር ኃላፊነት በዚህም በከተማዋ የሚኖሩና የቤት ችግር ያለባቸውን ነዋሪዎች ችግር በሚቀርፍ አግባብ የከተማ አስተዳደሩ መሬት የሚገነቡ የጋራ መኖሪያ ህንፃዎች ዲዛይን ማህበራቱን የማደራጀትና ግንባታው በሚጀመርበት ጊዜ የመቆጣጠር ኃላፊነት የሚወስደው ነው። በማህበር ተደራጅተው የጋራ ህንፃ የሚገነቡ ሰራተኞች፣ መምህራንና የጤና ባለሙያዎች፣ የጸጥታ አካላት ከተደራጁ በኋላ ቁጠባ በአግባቡ መቆጠብ የሚችሉና አስተዳደሩ በሚያዘጋጀው ዲዛይን መሰረት ከፍታቸውን የጠበቁ ህንፃዎች ለመገንባት ዝግጁ የሆኑ ወደ ግንባታ እንዲገቡ ማድረግ የሚያስችል ደንብ ላይ ተወያይቶ ዝርዝር የአፈጻጸም ሂደቱ በከተማዋ ካለው የቤት አቅርቦት ማዕቀፍ ጋር ተጣጥሞ እንዲፈጸም ውሳኔ አሳልፏል። የትግራይ ህዝብ የህወሓትን ቡድን ወደ ሰላም ፊቱን እንዲያዞር ጫና ማድረግ እንዳለበት ተጠቆመ። የትግራይ ህዝብ የህወሓት ቡድን ከጦርነት ጉሰማ ወጥቶ ፊቱን ወደ ሰላም እንዲያዞር ጫና ማድረግ እንዳለበት የትግራይ ዴሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይለ ገልጸዋል። አቶ ሙሉ ብርሃን ለወጋህታ ጋዜጣ እንደገለጹት ከዚህ በፊትም ሆነ አሁን መንግስት ችግሮቹን በድርድር ለመፍታት ከፍተኛ ፍላጎት አለው። በዚህ የሰላም እድል ተጠቃሚ ለመሆን የትግራይ ህዝብ የህወሓት ቡድን ከጦርነት ጉሰማ ወጥቶ ፊቱን ወደ ሰላም እንዲያዞር ጫና ማድረግ አለበት ብለዋል። ችግርን በጦርነት ለመፍታት መሞከር አገርና ህዝብን ለከፋ ስቃይና መከራ ይዳርጋል ያሉት አቶ ሙሉ ብርሃን የህወሓት ቡድን በተለይም ከአመሰራረቱ ጀምሮ ለሰላም ዝግጁ ሆኖ አያውቅም። የእስካሁን ልምዱም የሚያሳየው የሚያጋጥሙ ችግሮች በሰላማዊ ውይይት የመፍታት ባህሪ የለውም። በዚህ ተጎጂ የህወሓት ቡድን አመራሮች ሳይሆኑ የትግራይ ህዝብ በመሆኑ የህወሓት ቡድን ወደ ሰላም ፊቱ እንዲያዞር ህዝቡ ጫና ማድረግ አለበት ብለዋል። የትግራይ ህዝብ ቡድኑ ከጦርነት ጉሰማ ወጥቶ ችግሩን በሰላማዊ መንገድ እንዲፈታ ጫና ከፈጠረበት ቡድኑ ፊቱን ወደ ሰላም ለማዞር እንደሚገደድ ገልጸዋል። የህወሓት ቡድን የጦርነት ነጋሪት ቢጎስምም የትግራይ ህዝብ በዚህ ሳይታለል ለሰላም ብቻ መስራት አለበት። ይህ ቡድን እየተከተለ ያለው አካሄድ የጥፋት መንገድ መሆኑን ተገንዝቦ ህዝቡ አደብ ሊያስይዘው ይገባል ብለዋል። ምክንያቱም ከዚህ በፊት ጀምሮ የተከፈለው ውድ ዋጋ ለትግራይ ህዝብ ጥቅም ሳይሆን ለቡድኑ አመራሮች ሲባል መሆኑንም አስረድተዋል። መንግስት ችግሮችን በውይይት መፍታት ይፈልጋል፣ ይህንንም በተደጋጋሚ ያሳውቃል ያሉት አቶ ሙሉ ብርሃን በሀገሪቱ ሰላም ለማስፈን ብዙ ስራ እየሰራ መጥቷል፣ አሁንም እየሰራ ነው ሲሉ ገልጸዋል። የመንግስት ፍላጎት ሰላም መሆኑ ከዚህ መረዳት ይቻላል። ችግሮቹን በድርድር ለመፍታት ሲሰራም ቆይቷል፣ አሁንም እየሰራ ነው። ነገር ግን ህወሓት ይህንን የመንግስት የሰላም አማራጭ ወደ ጎን በመተው የራሱን ችግር ከሌሎች ጋር እያወሳሰበና የትግራይን ህዝብ በማታለል ወደ ጦርነት በማስገባት ለከፋ ችግር እንዲጋለጥ አድርጓል ሲሉ አቶ ሙሉ ብርሃን ጨምረው ተናግረዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁ እናመሰግን። ሰላም።